ፊልሙ በ1830 ዓመተ ምህረት ሃድሰን ቫሊ ኒውዮርክ ውስጥ እያሳየን ይጀምራል። የፊልሙ ዋና ገጸ ባህሪ አውጉስተስ ላንዶር ይባላል። የፖሊስ መርማሪ ሲሆን አሁን ላይ እየኖረ የሚገኘው ብቻውን ስለነበረ ከዚህ ለመላቀቅ ሲል ብዙ ጊዜ ወደ መጠጥ ቤት ያመራ ነበረ። ይህም ሊሆን የቻለው ከዓመታት በፊት በህመም ምክንያት ሚስቱ መሞቷን ተከትሎ ሲሆን ልጁም እንደዛው ለወራት ያክል ጠፍታለች። አንድ ቀን ጠዋት ላይ ሐይቁ አጠገብ በተቀመጠበት ሰዓት የወታደሮቹ አለቃ የነበረው ካፒቴን ሂችኮክ ወደ እሱ ጋር ይመጣል። መጀመሪያ አብሮት እንዲመጣ ሲጠይቀው እምቢ ቢለውም ነገር ግን ምን ያክል እንደሚያስፈልጋቸው በነገረው ሰዓት ላይ ከሱ ጋር አብሮ ለመሄድ ይወስናል። በመንገዳቸው ላይም ላንዶር ከዚህ በፊት ስላሳካው ነገሮች ይወያያሉ። በከተማ ውስጥም አሉ ከሚባሉ የወንጀል መርማሪዎች መካከል በጣም የተሳካለት ሰው ነበረ። የተሰጠውንም የትኛውንም አይነት ሚስጥራዊ case ከመፍታት ወደ ኋላ አይልም። በመጨረሻም ወደ military ው አካዳሚ ሊደርሱ ችለዋል። ሂችኮክም መጀመሪያ የወሰደው ወደ ቴየር ቢሮ ውስጥ ነበረ። ይህም ሰውም ስለ ላንዶር ብቃት፣ ስለ ሚስቱና ስለ ልጁም መጥፋት ሁሉንም ነገር ያውቅ ነበረ። ለዛም የሚሰማውን ስሜት ከገለጸለት በኋላ እነሱ ጋር ከነበሩት ወታደሮች መካከል አንደኛው የሆነው ፍራይ መገደሉን ይነግረዋል። ምንም እንኳን መጀመሪያ ላይ ራሱን አጥፍቷል ብሎ እንዲያስቡ ቢያደርጋቸውም ነገር ግን ከሞተ በኋላ የሆነ ሰው በመምጣት ልቡን ከውስጥ አውጥቶ እንደወሰደው ይነግረዋል። ሁሉንም ነገር ካብራራለትም በኋላ ላንዶር ይህንን ያደረገውን ሰው ቶሎ እንዲያገኝላቸውም ይነግረዋል። መርማሪውም በመስማማትም ይህንን ለመስራት ይሄዳል። በመጀመሪያም ከሂችኮክ ጋር አንድ ላይ በመሆን ወደ ሬሳ መመርመሪያው ክፍል ነበር ያመሩት። የፍራይንም ሬሳም የመረመረው ዶክተር ዳንኤል ምንም አይነት አዲስ ነገርን እንዳላገኘ ይነግራቸዋል። ቢሆንም ላንዶር ትንሽ ምርመራ ገና ከማድረጉ በፍራይ አንገት ስር ያለውን ጠባሳና በእጁም ውስጥ ተቆርጦ የነበረ ትንሽዬ ወረቀትን ያገኛል። ይህም ፍራይ ራሱን እንዳላጠፋ አንድ መረጃ ነበረ። እናም እሱን ሊገድለውም የሚችለው ሰው ባልታወቀ ምክንያት ገሎታል። ላንዶርም ባገኘው ወረቀት ላይ የተጻፈውን ነገር ለማንበብና ለማግኘት ይወስናል። ቢሆንም በወረቀቱ ላይ የቀሩት ትንሽዬ ቃላቶች ስለነበሩ ከነሱ ጋር አብሮ ተጽፎ የነበረውን አረፍተ ነገር ማግኘት በጣም ከባድ ይሆንበታል። ከአካዳሚውም ከመውጣቱ በፊት ሂችኮክ ወደሱ በመቅረብ ይህንን ምርመራ በሚስጥር እንዲይዘው ይነግረዋል። በኋላ ሌንዶር ፍራይ ሞቶ በተገኘበት ቦታ ላይ ሄዶ ደግሞ ምርመራውን ያደርጋል። ልክ በዛን ሰዓት ላይ ከሰልጣኞቹ መካከል አንዱ የነበረው ኤድገር አለን ፖ ወደሱ ጋር በመምጣት እንደሚያስበው ከሆነ ፍራይ የተገደለው በገጣሚ እንደሆነ ይናገራል። ይህንንም ያለበት ምክንያት እሱም ገጣሚ ስለነበረ ነበር። እናም ሰዎች ከሞቱ በኋላ ልባቸውን ማውጣትም ገጣሚዎች የሚያስቡትና የሚመኙት ነገር እንደሆነም ይናገራል። ላንዶር ግን በዚህ አላመነም ነበር። ቢሆንም ግን ኤድጋር ተጨማሪ መረጃን ይጨምርለታል። ፍራይ ከመገደሉ ከጥቂት ቀናት በፊትም በሱ ክፍል ውስጥ ከሚኖረው ጓደኛው ጋር ተጣልቶ እንደነበረ ይነግረዋል። ይህንንም ተከትሎም ላንዶር ሌሎቹን ወታደሮች ለማናገር ወደዛ አካዳሚ ተመልሶ ይሄዳል። ቢሆንም በ case ኡ ሊረዳው የሚችልን ግን ምንም አይነት መረጃ ሊያገኝ አልቻለም። ተመልሶም ወደ ሂችኮክ በመጣበት ሰዓት ላይ ሂችኮክ ደግሞ ሌላ መረጃ ይደርሰዋል። አንድ ላምና በግ ፍራይ በተገደለበት አገዳደል መልኩ ልባቸው ተወስዶ እንደሞቱ ይገነዘባል። ገዳዩ ምርመራቸውን እንዲያቆሙ ለማድረግ ያደረገው ነገር እንደሆነ ግልጽ ነበረ። ቢሆንም ይሄ ግን ሌንዶር ምርመራውን እንዲያቆም ሳይሆን እንዲቀጥልበት ነበር የሚያደርገው። ከዚያም ወደ ኤልጋር በመሄድ በወረቀቱ ላይ የተጻፈው መልእክት ምን እንደሆነ እንዲያነብለት ይጠይቀዋል። ኤልጋርም ገና ሰልጣኝ ስለነበረ ውጭ ከሚገኙ ሰዎች ጋር በግልጽ እንዲያወራ አልተፈቀደለትም። ቢሆንም ግን ሊረዳው ይስማማል። እናም ማታ ላይም አንድ ሀሳብን ይዞ ወደ ሌንዶር ቤት ያመራል። ምንም እንኳን በወረቀቱ ላይ የተጻፈው ምን እንደሆነ ባያቅም ነገር ግን የመጨረሻው ጽሑፍ ግን አታርፍድ የሚል መልእክት እንደነበረው ይናገራል። ይህም ገዳዩ ፍራይን ወደ አንድ ቦታ እንደጋበዘው የሚያሳይ ነገር ነበረ። ከትንሽ ውይይት በኋላም ይሄ ጽሑፍ የተጻፈው በሴት እንደሆነ ይገነዘባሉ። ምክንያቱም እንደ ፍራይ ያለ ገና ጀማሪ ወታደር በማታ ውጪ ላይ ከወንድ ጋር ተቀጣጥሮ የሚገናኝበት ምንም አይነት ምክንያት አይኖረውም። ልክ በዛን ሰዓት ላይ ኤድጋር ፍራይ ከመገደሉ በፊት በዛን ቀን የምታምር ሴትን ተመልክቶ እንደነበር ያስታውሳል። በቀጣዩ ቀንም ሌንዶር ወደ ኤድጋር አንድ መልእክትን ይልካል። በሐይቁ አጠገብም በሚገኘው ቤት ውስጥ እንዲገናኙም ነበር የነገረው። ብዙ ጊዜ ሳያባክንም ኤድጋር ወደዛ ቦታ ይደርሳል። እዛም ቦታ ላይ ሌንዶር በተተወው ቤት ውስጥ ተሰርቶ የነበረውን ነገር እየመረመረ ያገኘዋል። በወለሉ ላይ ክብና ሶስት ማዕዘን ቅርጽም ተሰርቶ ይገኛል። ይህንንም ተመልክተውም ምናልባት አንድ ሰው በዚህ ቦታ ላይ የሆነ አምልኮን አድርጎ ሊሆን እንደሚችል እንዲጠረጥሩ ያደርጋቸዋል። ከዛ በተጨማሪም ይህንን አምልኮ የሚያደርጉት ሰዎች ምናልባት መሃል ላይ የፍራይን ልብ አድርገው ሊሆን እንደሚችልም ነበር የጠረጠሩት። ምናልባት ይህ ጥቁር አስማትም ሊሆን ይችላል። የቤቱ ባለቤት ደግሞ የዶክተር ዳንኤል ልጅ የነበረው የአርቲመስ ቤት ነበረ። ይህም ሌንዶር ይህን ሁላ ነገር ያደረገው አርቲመስ ሊሆን እንደሚችል እንዲጠረጥር ያደርገዋል። ቢሆንም በደንብ ስለ ጥቁር አስማት ለመረዳት ሲሉ ወደ አንድ ጆን ወደሚባል ሰው ጋር ይሄዳሉ። ይህም ሰው ስለ አስማትና ስለ ተመሳሳይ ነገሮች ትልቅ እውቀት ነበረው። መሬቱ ላይም ስላገኙት ምልክትም ካሳዩት በኋላ ጆን ወዲያውኑ ምን አይነት አስማታዊ ስርዓት እንደተደረገበት ይገነዘባል። ይህም አስማታዊ አምልኮ ሰው እንዳይሞት ለማድረግ የሚደረግ ነገር እንደሆነ ይናገራል። ከዛ በተጨማሪም ይህን አምልኮ ለማድረግ ያልተጠመቀ ልጅ ልብና ወይም ደግሞ ተሰቅሎ የሞተ ሰው ልብ ሊጠቀሙ እንደሚችሉ ይናገራል። ይህንን ከሰሙ በኋላ ሌንዶር ኤድጋርን ከአርቲመስ ጋር እንደ ጓደኛ በመሆን የተለያዩ መረጃዎችን እንዲሰበስብ ይነግረዋል። ኤድገርም በሀሳቡ ከተስማማ በኋላ ከአርቲመስ ጋር ጓደኝነት ለመፍጠር መስራት ይጀምራል። በሚያስገርም መልኩም ይሳካለታል። አንድ ቀን ማታ ላይ ኤድገር ከአርቲመስና ከሌሎቹ ጓደኞቹ ጋር ተሰብስበው ለመጠጥ ይቀመጣሉ። ከዚያም በንግግራቸው ፍራይ ከአርቲመስ እህት ከነበረችው ከሊያ ጋር የፍቅር ግንኙነት ጀምሮ እንደነበረ ይገነዘባል። ብዙዎችም ያስቡትም እሷ ፍቅሩን አልቀበልም ካለችው በኋላ ራሱን እንዳጠፋ ነበረ። በሌላ በኩል ሌንዶር የሞተችው ልጁ በሀሳቡ እየመጣችበት መቸገር ይጀምራል። ስለሱ ያለውም ስሜትም እስካሁን ድረስ ከውስጡም እንዳልወጣ አንዱ ማሳያ ነበረ። በቀጣዩ ቀን ጠዋት ላይም የሞተው ወታደር የቀብር ስነ ስርዓት ይደረግለታል። ሌንዶርም ወደዛ በመጣበት ሰዓት ላይ የፍራይ እናት ወደሱ ትቀርባለች። የፍራይንም diary ም ከሰጠችው በኋላ ይህንን ተጠቅሞ ምናልባት ፍራይን የገደለው ሰው ማን እንደሆነ እንዲያጣራላት ትለምነዋለች። ከዛ በተጨማሪም በ diary ው ላይ የሚገኙት ነገሮች እንዳለ የተጻፉት በተለየ አይነት መልኩ በመሆኑ ምክንያት ምንም አይነት ነገር ልታነብና ሊገባት እንዳልቻለ ትናገራለች። በኋላ ወደ ቤት ሲመለስ ሌንዶር ዳንኤልና ሚስቱ ዋይሊን ያገኛቸዋል። ገዳዩንም እስካላገኘው ድረስም እንደማያቆምና እንደሚቀጣውም ይነግራቸዋል። ዋይሊም ስለ ሚስቱ በጠየቀችው ሰዓት ላይ ከ2 ዓመት በፊት እንደሞተች ይነግራታል። በቀጣይ ኤድጋር ወደ አርቲመስ ቤት ይሄዳል። ስለሱ ብዙ መረጃዎችን ለመሰብሰብ የመጣ ይሁን እንጂ ነገር ግን ሊያ ፒያኖን ስትጫወት በተመለከተበት ሰዓት ላይ በሙዚቃው ተስቦ ይወሰዳል። ከዛ በተጨማሪም እሷም ግጥም ትወድ ስለነበረም ይህ ሁለቱ እንዲቀራረቡም ያደርጋቸዋል። ከመሄዱ በፊትም ኤድጋር በቀጣዩ ቀን በቀጠራት ቦታ ላይ እንዲገናኙ ይጠይቃታል። እሷም በሀሳቡም ትስማማለች። በቀጣዩ ትዕይንት ላይም ሁለቱ በቀብር ስፍራው ላይ ይገናኛሉ። ይህም ቆንጆ የፍቅር ቀጠሮ ቦታም ይመስላል። ንግግራቸውን በመሞጋገስ ይጀመራል። የእሱን ጨርሶ ወደ እሷ በዞረበት ሰዓት ላይ ግን ድንገት ህመሟ ይነሳባታል። ነገር ግን ከደቂቃዎች በኋላ ደግሞ ህመሙ ይሻላታል። ከዚያም ኤድጋር እሷን ወደ ቤቷ መሸኘትም ይጀምራል። ይህ በእንዲህ እንዳለ ላንዶር ከፍራይ diary ላይ የነበረውን ወረቀት ያወጣል። የራሱን ዘዴንም በመጠቀምም የተጻፈውን diary ጥርት ባለ መልኩ ሊያነብ ችሏል። ማታ ላይም ኤድገር ብቻውን እየሰራ በነበረበት ሰዓት ላይ የእሱ ጓደኛ የነበረው ባሊንጀር ከኋላው ይመተዋል። እሱንም እየደበደበው በነበረበት ሰዓት ላይ ድንገት ሌንዶር ይደርስና ያተርፈዋል። በቀጣዩ ቀንም ሌንዶር ባሊንጀር እንደጠፋ ይሰማል። ከረጅም ፍለጋቸው በኋላም በመጨረሻ በአንደኛው ዛፍ ላይ ተንጠልጥሎ ያገኙታል። ልቡም እንደ በፊቶቹም ተወስዶም ነበረ። ቢሆንም በዚህን ሰዓት ላይ ግን ዳንኤል የባሊንጀርን አካል በደንብ ይመረምረዋል። እናም በዚህ ጊዜም ከዚህ በፊት ልባቸው ከተወሰዱት ሰዎች በተለየ መልኩ የእሱ እንደተወሰደ ይናገራል። ከዚህ በፊትም እንደነበረው አይነት ትክክለኛ አቆራረጥም አልነበረም። ይህንን በመስማትም ዋናው መሪ ይናደዳል። ሌንዶርም በቻለው አቅም ቶሎ ብሎ ይህንን ነገር እንዲፈተው ይናገራል። ኤድገርንም ይጠረጥሩት ስለነበረና ሚስጥራዊ ሰው ስለነበረ እሱን ደግሞ በደንብ እንዲጠይቀውም ይነግሩታል። ሌንዶርም እምቢ በሚላቸው ሰዓት ላይ ግን ሂችኮክ ወደሱ በመምጣት ኤድገር ከፍራይም ይሁን ከባሊንጀር ጋር ከመሞታቸው በፊት ተደባድቦ እንደነበረ ይናገራል። ይህም ሌንዶርን የሚያስገርመው ነገር ነበረ። ምክንያቱም ኤድገር እስካሁን ስለዚህ ነገር አልነገረውም ነበረ። ስለዚህም ውጪ ላይ ኤድገርን ባገኘው ሰዓት ከሱ እየደበቀው ያለው ነገር ካለ በሚል ይጠይቀዋል። ቢሆንም ኤድገር ግን ከነሱ ጋር የተፋለመው በባህሪው ምክንያት ይደበድቡት ስለነበረ እንደሆነ ይናገራል። ቢሆንም ግን እንዳልገደላቸው ይናገራል። ኤድገርም ከሱ ጋር ችግር ያለባቸውን ሰዎች በሙሉ መግደል የሚጀምር ከሆነ ሁሉም በአካዳሚ ውስጥ የሚገኙትን ሰዎች በሙሉ ይገላቸው እንደነበረ ይናገራል። ላንዶርም የኤድገርን ሁኔታ ከተመለከተ በኋላ እሱ እንዳልገደላቸው ያረጋግጣል። ስለዚህም ተጨማሪ ነገር ሳይጠይቀው ከዛ ይሄዳል። በአንድ ቀን ማታ ላይ ሁለቱ ወደ ዳንኤል ቤት ይጠራሉ። ራትን በሚበሉበት ሰዓት ላይ ላንዶር ዋይሊ ምን ያክል ተናዳጅና በፍርሃት ውስጥ የምትገኝም አይነት ሴት እንደምትመስል ይመለከታል። ይህም የሆነ ነገር እንደደበቀች የሚያሳውቅባት ነበረ። ከራቱ በኋላም ዳንኤልን ለብቻው ያዋራዋል። በልጁም ላይ የሆነ የደረሰባት ነገር ካለ በሚል ይጠይቀዋል። ዶክተሩም ሊያ አንድ በሽታ እንዳለባት ይናገራል። በተደጋጋሚ መልኩም ይሄ በሽታ ይጥላት ነበረ። በሚያሳዝን መልኩ ግን ይሄ በሽታ መድኃኒት አልነበረውም። ልክ በዛን ሰዓት ላይ ሂችኮክ ይመጣል። ሌላኛው የውትድርና ተማሪ የሆነው ስታርተድ ከአካዳሚው እንደጠፋ ይናገራል። ይህም ሌንዶር ምርመራውን በሱ ላይም እንዲቀጥልም ያደርገዋል። ወደ ክፍሉ ሄደው ቢመረምሩም ነገር ግን ምንም አይነት ነገር ሊያገኙ አልቻሉም። ስለዚህም ላንዶር ስታረድ ምናልባት ከፍራይና ከባሊንጀር ጋር መጥፎ ቢዝነስ ጀምሮ ሊሆን እንደሚችል ያለውን ጥርጣሬ ይነግራቸዋል። ምናልባትም ለዛ ነው እየተጠቁ የሚገኙት። ቢሆንም የእሱ አካል ግን ስላልተገኘ ምናልባት ከዚህ አካባቢ ጠፍቶ ብቻ እንደሆነ እንዲያስቡ ያደርጋቸዋል። ይህንን በመከተል ላንዶር ወደ አስማተኛው ጓደኛው ጆን ጋር ያመራል። ከዚህ በፊትም ስለነገረው የአስማተኞች አዳኝም እንዲነግረው ይጠይቀዋል። ጆንም ፎቶውን ካወጣለት በኋላ ሰዎች እንዳይሞቱ ማድረግ የሚችሉበትን አምልኮ ያወጣውና የጻፈው ሰው ይሄ እንደሆነ ይነግረዋል። ላንዶርም ፎቶውን በተመለከተው ሰዓት ላይ ይህንን ሰው በዶክተር ዳንኤል ቤት ተመልክቶት እንደነበረ ያስታውሳል። ስለዚህም ወዲያውኑም ወደዛ ቤት ያመራል። ይህ በእንዲህ እንዳለ ሊያና አርቲመስ ኤድገርን አግተው ሊይዙት ችለዋል። በፍራይ ልብም እንደሰሩት አይነት አምልኮም እሱም ላይ ሊሰሩም አስበዋል። ከትንሽ ቆይታዎች በኋላም ነበር ላንዶር ወደ ዳንኤል ቤት ደርሶ ስለ አስማተኛ አዳኙና ስለ ልጁ ህመም መጠየቅ የጀመረው። ዶክተሩም እንደታወቀበት በገባው ሰዓት ላይ በመጨረሻም ልጁን በየትኛውም መድኃኒት ሊያተርፋት እንደማይችል በተገነዘበበት ሰዓት ላይ የእሷን ህይወት ለማትረፍ ሲል በአስማተኛው ሐሳብ መሄድ እንደጀመረ ይናገራል። እናም በዚህ አምልኮ ስራ ውስጥም ሚስቱና ሁለቱ ልጆቹም ተካፋይ እንደሆኑ ይናገራል። አሁንም ቢሆን ኤድገርን ሊገሉት አስበዋል። ሌንዶርም ይሄ ሊፈጠር እንደሆነ በማሰብ ወዲያውኑ ወደ እነሱ ጋር ያመራል። እንደ እድል ሆኖም ሊያና አርቲመስ ኤድገርን ከመግደላቸው በፊት ነበር ሊደርስ የቻለው። ሊያም በታወቀባት ነገር በመናደድ ሻማ ማስቀመጫውን ትጥለዋለች። ይህም በቤቱ ውስጥም እሳት እንዲነሳም የሚያደርገው ነገር ነበረ። አርቲመስም ከላንዶር ጋር ለመዋጋትና እህቱም አምልኮን ማድረግ እንድትቀጥልም ይነግራታል። ቢሆንም በዛን መሃል ላይ ግን በእሳት የተቃጠለው እንጨት እላዩ ላይ ይወድቅባታል። ይህም ወዲያውኑም ራሷን እንድትስት ነበር የሚያደርጋት። አርቲመስም ወደ እሷ ጋር በመሄድ ሊያተርፋት ይሞክራል። ቢሆንም ሁለቱም ግን በእሳቱ እንዲከበቡ ያደርጋቸዋል። ሙሉ ቤቱም ከመውደሙ በፊት ላንዶር ዋይሊን መጎተት ይጀምራል። እሷንና ኤድገርንም ከቤት ውስጥ በማውጣትም ሊያተርፋቸው ችሏል። በቀጣዩ ቀን ኤድገር በሆስፒታል በተኛበት ሰዓት ላይ ሂችኮክ ላንዶርን በሰራው ስራ ያመሰግነዋል። Case ኡም ሙሉ ለሙሉ እንደተዘጋም ነበር የሚያስበው። ከዛ በተጨማሪም ሌሎች ሰዎችን በመጠርጠር የእሱን ስራ ሊያበላሽበት እንደነበረም በማሰብ ይቅርታም ይጠይቀዋል። ቢሆንም case ኡ ግን እዚህ ጋር ብቻ አልነበረም የሚያበቃው። ከጥቂት ሳምንታት በኋላ ኤድገር ከህመሙ ተሽሎት ይመለሳል። ወደ ላንዶር ቤትም ከመጣ በኋላ በሚያስገርም መልኩ አንድ አስደንጋጭ ነገርን እንዳገኘ ይናገራል። ከዚህ በፊትም እንዲገናኙ ጽፎ ሰጥቶት የነበረውን ጽሁፍ ከተመለከተ በኋላ ኤድገር በፍራይ እጅ ላይም የነበረው ወረቀት ላይ ተጽፎ የነበረው ጽሁፍና ላንዶር የጻፈለት ጽሁፍ ተመሳሳይ የእጅ ጽሁፍ እንዳለው እንደተገነዘበ ይናገራል። ያገኛቸውንም መረጃዎች በሙሉም አንድ ካደረገም በኋላም በመጨረሻ ይህንን ግድያ የፈጸመው ላንዶር እንደሆነ ደርሶበታል። ከዚያም ኤድገር ይህን ነገር እንዴት እንዳገኘ መናገር ይጀምራል። መረጃዎችን ለመሰብሰብ ላንዶር ወደሚያዘወትርበት ቡና ቤት ካመራ በኋላ እዛ ከምትገኘዋም ሴት ስለ ልጁ ማቲልድ የተነገረውን ይናገራል። ልክ በዚህን ሰዓት ላይም ነበር ላንዶር ያደረገውን ነገር በሙሉ ማመን የጀመረው። እናም እሱም ሁሉንም መናገር ይጀምራል። ሲገለጥም ከ2 ዓመት በፊት ነበረ ማቲልድ አንድ የድግስ ስነ ስርዓትን ተካፍላ በምትመለስበት ሰዓት ላይ ብቻዋን መሆኗን ተከትሎ ፍራይ፣ ባሊንጀር እና ስታረድ ይዘው ጥቃት ያደረሱባት። ምንም እንኳን ከጥቃቱ መትረፍ ብትችልም ነገር ግን ይህ ትልቅ የስሜት መቃወስ ውስጥ ሊከታት ችሏል። ስለዚህም በመጨረሻ ወደ አንድ የገደል ጫፍ ላይ በመውጣት ራሷን ልታጠፋ ችላለች። ላንዶርም ራሷን ስታጠፋ ፊት ለፊቷ ሆኖ ነበር የተመለከታት። ሊያስቆማትም የቻለውን ያክል ሞከረ እንጂ አልተሳካለትም። ቀናቶች ሲያልፉም ላንዶር ይህንን መረጃ ለማንም አልተናገረም። ልጁም ከአካባቢው እንደተሰወረችም ብቻ ነበር የነገራቸው። ቢሆንም ማቲልድ ግን ፊት ለፊቱ ተሰቃይታ ስለሞተች ለእሷ ለመበቀል ይወስናል። ስለዚህም ወደ ፍራይ ያንን መልእክት ከላከለት በኋላ ባዶ በሆነው ቦታ ላይ እሱን ዛፉ ላይ አንቆ ሊገለው ችሏል። በዚህ መልኩም ፍራይ ራሱን እንዳጠፋም አስመስሏል። ከሄደ በኋላ ግን ሊያና አርቲመስ ወደዛ በመምጣት የፍራይን ልብ ለራሳቸው አምልኮ ሲሉ ወስደውታል። ኤድጋርም ስለ ባሊንጀር እንዴት እንዳወቀ በጠየቀው ሰዓት ላይ ከፍራይ diary እንዳገኘ ይናገራል። ስለዚህም እሱን ባገኘው ሰዓት ላይ ሊገለውም ችሏል። ፍራይንም የገደለው ሰው ራሱ እንደገደለው ለማስመሰል ሲልም በተመሳሳይ አገዳደል ሊገላቸው ችሏል። ለዚህም ነበር ዶክተር ዳንኤል ከሁለቱ ሰዎች ውስጥ የወጣው ልብ በተመሳሳይ መልኩ ሊወጣ እንዳልቻለ እንዲገነዘብ ያደረገው። በመጨረሻም ላንዶር ስታረድ ከሁለቱ ቀጥሎ ምሞተው እኔ ነኝ ብሎ በማሰብ ከዛ እንደሸሸ ተገንዝቧል። ምናልባት ለማምለጥ ይቻል እንጂ ነገር ግን የቀረውን ሕይወቱን በሙሉ በፍርሃት እንደሚኖር ይናገራል። ላንዶርም ይህን ምርመራ የተቀበለው ማንም ሰው እሱን እንዳይጠረጥረው ለማድረግ ነበረ። ከዛ በተጨማሪም የፍራይን ልብ የወሰደው ማን እንደሆነም ለማወቅ ይፈልግ ስለነበረ እንደሆነ ይናገራል። በመጨረሻው ትዕይንት ላይ ላንዶር ለኤድገር አሁን መሄድ እንደሚችልና ለመንግስት አካላትም ገዳዩ ማን እንደሆነም እንዲነግራቸው ይናገራል። ቢሆንም ገጣሚው ኤድገር ግን ይህ እንዲያደርግ አልፈለገም። ያደረገውም ነገር ተቀባይነት ያለው መሆኑንና እንደዚህ ያደረጉ ሰዎችም ይህ እንደሚገባቸው ይናገራል። ይህንን በመከተልም ኤድገር ያንን ጽሑፍ ያቃጥለዋል። ከዚህ በኋላም ላንዶር እንደገደላቸው የሚያሳውቅ ምንም አይነት ማስረጃ አይኖርም። አብረው ያሳለፉትም ጊዜም ጥሩ እንደነበረም በመናገርም ከዚያ ይሄዳል። ፊልሙም ላንዶር ልጁ ወደ ሞተችበት ቦታ ሲሄድ እያሳየን ከዚያም ወደ ገደል ውስጥም የፀጉር ጌጧን በመልቀቅ ጥሩ ረፍት እንዲሆንላትም ሲመኝላትም እያሳየን ያበቃል።